በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላምታዬ ለሁላችሁ የሚድረሳችሁ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችን ጋር ይሁን። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት ከሁላችን ጋር ይሁን። የድንግል ማርያም አማላጅነት፣ የመላእክት ጥበቃ፣ የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት፣ የደጋግ አባቶቻችንና እናቶቻችን በረከታቸው በእኔም በባሪያው በእናንተም በሁላችሁ ላይ አድሮ ይኑር። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ የማስተምራችሁ አንዳንድ ቃላትን ሃይማኖታችንን፣ ሕጋችንን፣ ስርዓታችንን ለመረዳት የሚያስችሉ የተወሰኑ ነገሮች እነግራችኋለሁ። እነዚህ ቃላቶች የምንመለከታቸው አንዳንድ የቤተ ክርስቲያናችን ሕግጋትና ስርዓትን፣ ሃይማኖትን በተመለከተ የበለጠ ግንዛቤ እንዲኖረን ያደርጋሉ። ስለዚህ ለዛሬ የምንመለከተው ምንድን ነው? ስለ ባህል ሰሞኑን ብዙ ስነጋገር ነበረ። ከዚህ በፊት ማስተምር ያለው እሱን ወደኋላ ሄዳችሁ ልታዩ ትችላላችሁ። ለማንኛውም ባህል፣ ሕግ፣ ደንብ እና መመሪያ፣ culture, law, regulation and guidance rules የምንላቸው እነዚህን ቃላት እንመለከታለን። ቃላቶች ወይም ቃላት በግዕዙ terminology በተለያየ እውቀት ዘርፍ የተለያየ ትርጓሜ ሊኖራቸው ይችላል። ለምሳሌ በሕግ ትምህርት በ law ትምህርት ውስጥ ሰዎች የሚጠቀሙትና እንደገና ደግሞ በሌላ ሙያ ያ ቃል የሚኖረው ትርጉም ሊለያይ ይችላል። ወደ biological ወደ ሆነው ነገር ሲወሰድና religious የሆነው የተለያየ ነገር ሊኖረው ይችላል። ስለዚህ ዛሬ ስለ ባህል፣ ሕግ፣ ደንብና መመሪያ ነግራችሁና ከዛ ላይ የምጨምርላችሁ ለዛሬ የተመሳሳይ ጾታ ጋብቻን ባህል ነው፣ ሕግ አይደለም በማለት በዚህ ዘመን በ8ኛው ሺህ ትክክል አይነት ስራ እንደሆነ በውጭው ዓለም በተለይ በፕሮቴስታንት መጽሐፍት በብዙዎቹ ዘንድ ተጽፏል። በእኛም ዘንድ ይሄ ጥያቄ ሊመጣ ስለሚችል፣ ምክንያቱም ብዙ ያነሳናቸው ነገሮች አሉ። አሳማ ባህል ነው፣ በወር አበባ ጊዜ እንትን ማለት ባህል ነው፣ በብሉይ ጊዜ ነው የቀረ ነው እንደሚለው ይህንንም ይሄ በብሉይ ጊዜ ለእስራኤል ብቻ የተሰጠ ነው እንጂ ለእኛ የተሰጠ አይደለም የሚሉ ሰዎች አሉ። እኛ በተለይ ኢትዮጵያውያን ለእስራኤል የተሰጠው ሁሉ ለእኛ ተሰጥቷል፣ እንደውም ቀድሞ ተሰጥቷል። ስለዚህ ጠንቅቀን ከስህተት ጎዳና ለመዳን፣ ከድጥም ለመውጣት፣ ከመውደቅም ለማምለጥ እውነተኛውን ርቲት የሆነች የቅድስት ቤተክርስቲያንን ትምህርት አስተምሮ በደንብ ጠንቅቆ ማወቅ ያስፈልጋል። አለዛ ምነው በእንቁላሉ ጊዜ በቀጣሺ ነበር የሚለው አባባል ይመጣል። ትንሹ ነገር ወዴት እንደሚሄድ በተለይ በዚህ ዘመን ማስተዋል ይጠይቃል። በመጀመሪያ እያንዳንዱን የማስተምራችሁ ነገር የቤተ ክርስቲያኔንም ትምህርት ከዚህ በፊት እንዳልኳችሁ ሌላውም ዓለም የሚያስተምረውን እንደ አቅሜ ተምሬ ነው። ዝም ብዬ የምነግራችሁ ነገር የለም። አቅጣጫውንም የማሳያችሁ እግዚአብሔር ይመስገን ቀናውን መንገድ ነው የማሳያችሁ። የሚጠቅመውንም መንገድ ነው የሚያሳያችሁ። የማይጠቅመውን ነገር አልነግራችሁም። የሚጎዳ ነገር አልነግራችሁም። የሌላችሁን ነገር አድርጉ አልላችሁም። ስለዚህ አስተውሎ መሄድ እጅግ ወሳኝ ነገር ነው። ለዚህም ደግሞ አምላካችን መድኃኒታችን ፈጣሪያችን ኢየሱስ ክርስቶስ ይርዳን፣ በልባችን ይጻፍልን፣ በአእምሯችንም ይቅረጽልን። በሐዋርያት መካከል የነበረች ድንግል ማርያም በእኔና በእናንተ መካከል ትኑር። ሁላችሁንም እግዚአብሔር በረድኤት ይጠብቃችሁ። መጀመሪያ terminology ዎቹን ቃላቱን እንመልከታቸው። አንደኛ ሕግ አለ። ሁለት regulations rules አሉ። ከዛ guidance መመሪያ አለ። ከዛ ደግሞ culture ባህል አለ። መጀመሪያ ወደ መጨረሻው ላይ culture ይዤ ስለምመጣ እነዚህን ሶስቱን ምን እንደሆኑ ልንገራችሁ። Law፣ regulation፣ guidance እነዚህ መጽሐፍ ቅዱስ ውስጥ የተቀመጡ ናቸው። ለምሳሌ አስርቱ ትእዛዛት የምንላቸው Ten Commandments አሉ። ከነሱ ውጪ ሌሎች ትእዛዛትም አሉ። ለምሳሌ ሰሞኑን ብዙ ጊዜ ሲነሳ የነበረውንም አሁን ደግሜ የምነግራችሁ፣ ለምሳሌ የማይበሉ አራዊት ለምን እንደማንበላ በባህል ወይስ በትእዛዝ? አያችሁ፣ ቁልፍ ነገር ነው። ጅብ የማንበላው ለምንድን ነው? በትእዛዝ ወይስ በልማድ በባህል? በትእዛዝ ነው። ታዘን ነው። ደግሞም እኮ ሰው አይደለም ያዘዘን እንዴ፣ እግዚአብሔር እኮ ነው ያዘዘን። እግዚአብሔር ራሱ በሙሴ ቀድሞ በኖህ ቀድሞም አዳም እንዳዘዘው የእግዚአብሔር ትእዛዝ እኮ ነው። ኖህ ንጹሕ ከሆነው ሰባት ሰባት፣ ንጹሕ ካልሆነው ሁለት ሁለት ይዘህ ግባ ብሎ ያዘዘው እኮ እግዚአብሔር ነው። ባህል ነው ወይስ ትእዛዝ ነው? Command or culture? ምክንያቱም በባህል ነው በልማድ ነው ሳይሆን በትእዛዝ ነው። አያችሁ። ስለዚህ የባህላቸው አይደለም። አሁንም ደግሜ የምነግራችሁ እኛ ኢትዮጵያውያን ከሌላው ዓለም፣ እስራኤልና ኢትዮጵያ ከሌላው ዓለም የተለየ ነው። ያንን ሕግ እንጠቀም ስለነበረ አንደኛ ሕግ law፣ ሁለት regulation ደንብ፣ ስርዓት፣ መመሪያ አለው። Guidance ሶስተኛው ባህልን እመለሳለሁ። እነዚህ ምንድን ናቸው? Comparison ኑን ማየት ያስፈልጋል። ንጽጽሩን፣ comparison of law, regulation and guidance ምን አይነት ንጽጽር ነው ያለው እነዚህ ጋር ብለን መመልከት ይገባናል። መጀመሪያ ይህን ቃል ተመልከቱት። Laws, regulations and guidance are distinct yet interconnected components of the legal framework, each serving unique purposes in governance and compliance። አሁን ይሄ የምታዩት ቃል እንግሊዝኛው እንዳለ ያስቀመጡት ከዛ ላይ እንድታዩት ነው። ህጎች፣ ደንቦችና መመሪያዎች ነው ማለቱ ነው። የተለያዩ ሆኖም ግን ተያያዥነት ያላቸው የህግ ማዕቀፎች አካላት ናቸው። እያንዳንዳቸው በአስተዳደርና በማክበር ረገድ ልዩ ዓላማዎችን የሚፈጽሙና የሚያገለግሉ ናቸው እነዚህ። ስለዚህ ይሄ legal framework ነው። ይሄ በህግም አኳያ ነው። ስለዚህ እነዚህ ህግ፣ ደንብ እና ስርዓት እንደዚሁ ደግሞ መመሪያ። ስለዚህ መጽሐፍ ቅዱስ እነዚህን ነገሮች ሁሉ የያዘ ነው። ህግ አለው፣ መመሪያ አለው፣ ደንብ አለው፣ ስርዓት አለው። በዚህ መልክ ነው የመጽሐፍ ቅዱስ ሕግጋትን ሁሉ እኛም ልንማር፣ ልናነብ፣ ልናስተምር የምንችለው በዚህ መንገድ ነው። እነዚህ ደግሞ ምን ይፈጥራሉ? ለአንድ ማህበረሰብ ወይም ደግሞ ለአንድ ግለሰብ ባህል ይፈጥሩለታል። ባህላችን shaped የሚሆነው የሚቀረጸው በእምነታችን ነው። በተለይ የኢትዮጵያውያን ኦርቶዶክስ ክርስቲያኖች በእምነታችን ነው የሚቀረጸው ባህላችን በጠቅላላ። ባለፈው ለምሳሌ ያነሳሁላችሁ እግር ማጠብ፣ ሐዋርያት ጌታ እግራቸውን አጠበ። አብርሃም ሥላሴን እግር አጠበ። እግር ማጠብ አውሮፓ አያውቅም፣ አያውቅልህም። አሁን አሁን ትውልዱ ተበላሸ፣ ስምንተኛው ሺህ የሚባለው እኮ ይሄንን ታላላቆችን የማክበር እኮ ሕግ ስለተው ነው። አይደለም እንዴ? አሁን እሱ ምንድን ነው? ደንብ ነው፣ ግን ባህላችን ሆነ። ከየት ነው ያመጣ ነው ይህም ባህል? መጽሐፍ ቅዱሳዊ ባህል ነው። መጽሐፍ ቅዱሳዊ ሃይማኖታዊ የሆነ ባህልና ኢ ሃይማኖታዊ ኢ መጽሐፍ ቅዱሳዊ የሆነ ባህል አለ። እሱ ላይ ነው ትልቁ ልዩነት ያለው። ስለዚህ እነዚህ የምታዩቸው ሶስቱ ነገሮች comparison ናቸው። የህግ፣ የ law፣ የደንብ፣ የ regulation፣ የመመሪያ፣ የ guidance፣ እነዚህ ወሳኝ ነገሮች ናቸው። ስለዚህ እነዚህ ለምሳሌ ህግ ስንል፣ law ስንል rules by governing authority ነው። ማለት ህግ ስለሆነ ያ ህግ ስለወጣ በአስተዳደር የባለስልጣን ደንቦች የሚካሄድ ነው። ባለስልጣን ያን ህግ አውጥቷል፣ ያን ህግ ይከታተላል። እግዚአብሔር እንደዛ ነው። ህግ ሰጥቷል። Ten Commandments፣ አስርቱ ትእዛዛት የምንላቸው ተመልከቱ። ሁለተኛ ደግሞ regulation የምንለው specific የሆነ rule ነው። እነዚህ ደግሞ በ agencies ነው። ለምሳሌ ድርጅቶች፣ የተለያዩ መዋቅሮች የየራሳቸው እንትን ሊኖራቸው ይችላል። ውስጠ ደንብ ሊኖራቸው ይችላል። ህጉ ይኖራል። እንደገና ደግሞ ውስጠ ደንብ ሊኖራቸው ይችላል። ውስጠ ደንቡ ምንድን ነው የሚለው መመሪያ ይኖራቸዋል። በሶስተኛ ደረጃ ያልነው guidance ነው። Guidance ደግሞ interpretation ነው። እነዛን ህግና regulation ኦቹን እነሱን የምንመለከትበት ነው። Recommendation ም ነው። ይሄ ነው guidance፣ መመሪያ ነው የሚሰጠው ትርጓሜውን፣ እንደገና ደግሞ የዛን ቃል ምክሮች የሚሰጥ ነው፣ መመሪያ ነው የሚሰጠው ክርስቲያኖች። ስለዚህ መጽሐፍ ቅዱስ በእነዚህ መልኮች እናየዋለን። መልካም። ስለ ባህል ደግሞ ልንገራችሁ። ባህል የሚለው በምን እንደሚቀረጸው ከዚህ በፊት ያስተማርኩት ትምህርት እንደገና ልንጭነው እንችላለን፣ እናመጣዋለን። አሁን በአሳማው የለመዳችሁ በአህያው አይጨንቃችሁም ያልኩት እኮ ትምህርት እኮ አሁን ሰሞኑን የሰጠው ይመስላችኋል ብዙ ሰዎች። ከ11 ወር በፊት ያስተማርኩት ትምህርት ነው እሱ። ያኔ አህያ ስጋ መጣ ሲባል ያኔ እኮ ነው ያስተማርኩት። ይመጣል ገና ይሄን ጠብቁ ነበር ያልኳችሁ፣ መጣ አሁን። ያ ከ11 ወር በፊት ያስተማርኩት ነው። ቀጥሎ ያስተማርኩት ነው ማብራሪያ የሰጠኋችሁና አሁን ያስተማርኩት። አሁንም ልብ በሉ፣ ስለ ተመሳሳይ ጾታ ጋብቻ ያለውን ነገር ነው። ስለ ሰዶም ገሞራ ግብር። Culture የምንለው፣ ባህል የምንለው እሱ ራሱ የሚቀረጽበት መንገድ አንዱ ምንድነው? ሃይማኖት ነው። ማህበረሰብ ወይም ደግሞ አንድ ግላዊ ሰው ቢሆን፣ ማንም ሰው ቢሆን የሚቀረጽባቸው መንገዶች አሉ። የእንግሊዝኛውን definition የምነግራችሁም ለአንዳንድ ሰዎች በደንብ እንድታዩት ነው። Culture የሚለውን ተመልከቱ። The customary beliefs, social forms and material traits of racial, religious or social group ነው የሚለው። የዘር፣ የሃይማኖት ወይም የማህበረሰብ ቡድን ልማዳዊ እምነቶች፣ ማህበራዊ ቅርጾችና ቁሳዊ ባህሪያትን ማሳደግ፣ በዛ ውስጥ እነዛ ነገሮች መያዝ ያ ባህል ይባላል። ስለዚህ ባህል ማለት ምንድን ነው? ለምሳሌ የግብረ ሰዶም፣ የተመሳሳይ ጾታ ጋብቻ አሁን በውጭው ዓለም አብዛኞቹ የፕሮቴስታንት ሰዎች የሚቀበሉት ይሄንን ነገር ለምንድን ነው? ትምህርት ተሰጥቷቸው ነው። የተሰጣቸው ትምህርት ምንድን ነው? ባህል ነው፣ custom ነው፣ culture ነው ተብሎ ነው የተሰጣቸው። እንዴት ሲባሉ ለሎጥ ዘመን በዘፍጥረት ላይ የተጻፈው 19 ላይ ያ የእስራኤል ልማድ ነው፣ የመካከለኛው ምስራቅ ልማድ ነው፣ ባህል ነው እንጂ የተመሳሳይ ጾታ ጋብቻ እግዚአብሔር በፍጹም ይህንን አይልም። ቅዱስ ጳውሎስስ ያለው እንዴት ነው ሲባል ሮሜ 1ን ሲተረጉሙ፣ ይህን ትምህርት በነገራችን ላይ ሰኞ ከዚህ በፊት የሰጠውን እንደገና እንድትማሩ ትፈልጋለሁ ባካችሁ ክርስቲያኖች። ምክንያቱም በጣም ለመጠንቀቅና ሃይማኖታችሁን አጥብቃችሁ ከሰው ጋር እንኳ ስትነጋገሩ ትምህርት ታገኙበታላችሁ።
ለምሳሌ ሲሰጡ ምን አሉ? ሴቶች ራሳቸውን ይከናነቡ የሚለው የ Middle East ልማድ ነው፣ የ Middle East ባህል ነው፣ culture and custom ነው እንጂ የ Western ኑ የምዕራቡ ዓለም አይደለም። መጽሐፍ ቅዱስ የመካከለኛው ምስራቅ ልማድ ነው የነገረን። ስለዚህ ሴቶች ራሳቸውን መከናነብ የለባቸውም ብለው አስተምረዋቸው የፕሮቴስታንት church አንድ ሴት ራሷን ተከናንባ አትሄድም። ተምረው ነው። አሁን እኮ እኛ ውስጥም አንዳንድ ሰዎች እኮ ይሄ እኮ ረጅም ዘመን ሲናገሩት የነበረው እኮ ነው፣ የቤተክርስቲያኒቷን ስርዓት መለወጥ። መጽሐፍ ቅዱስ ራሱ እኮ 81ዷን መቀበል የለባትም እኮ ነው የሚሉት። 81ዱን መቀበል የለባትም፣ 66ቱን ነው የምትቀበለው ብሎ ይላሉ። ደግሞ የሚጠቅሷቸው ሰዎች የተሐድሶ መምህራን የነበሩ ሰዎችን፣ አንዳንድ ሰዎችን እየጠቀሱ እነ መሰረተ ስብሐት ለአብን እልም ያሉ የክደት ትምህርት ያስተማሩ ሰዎችን ያመጡላል። ሴቶች አሁን በፕሮቴስታንት church ራሳቸውን ተሸፋፍነው ወይ የሆነ ነገር ለብሰው ታያቸዋለህ? የለም። ለምን መሰላችሁ? ተምረው ነው፣ ባህል ነው ብለው አስተምሯቸዋል ለፓስተሮቹ። ፓስተሮቹ ያንን ነው reflect የሚያደርጉት፣ ወደ እናንተ የሚረጩት ይህንን ነው። ስለዚህ የኢትዮጵያ ቤተክርስቲያን ትለያለች። አሁን ነጠላ ሴቶች ራሳቸውን ይከናነቡ በጸሎት ጊዜ ባህል ነው፣ ልማድ ነው፣ ሕግ ነው፣ ደንብ ነው፣ መመሪያ ነው። Law, regulation, rule, guidance, culture or custom። ጫማ ቤተክርስቲያን አውልቀን የምንገባው ምንድን ነው? ግብጾች አያወልቁም፣ ግሪኮች አያወልቁም፣ ራሻዎች አያወልቁም፣ ፕሮቴስታንቶች አያወልቁም፣ ካቶሊኮች አያወልቁም። አያችሁ፣ እኛ እናወልቃለን። ልዩ ነህ። የኢትዮጵያ ቤተክርስቲያን ሕጓና ስርዓቷ ልዩ ነው። ምን እያደረጉ መሰለ? በትንንሹ ነው የሚያለማምዱ። አሁን ተመሳሳይ ጾታን ለማለማመድ ፊልም ውስጥ በትንሹ ጠቅ፣ በትንሹ ግብት። ኢትዮጵያ ውስጥም አለ ያልታደልክ አንዳንድ ፊልም ሰሪ ሞካክራችኋል እኮ፣ በቃላትም ቢሆን ሞካክራችኋል። ታገኘዋለህ ከእግዚአብሔር። ይሄ እኮ ነው ማለማመድ እኮ ነው። በአሳማ ትለምዳለህ፣ ከዛ በኋላ ታቦቱም የብሉይ ነው ብለህ ትተዋለህ። በአህያ ትለምዳለህ፣ ከዛ በኋላ ቅዳሜ ሰንበትም የአይሁድ ነች ብለህ ትተዋታለህ። የአባቶችን ድንበር ታፈልሳለህ። ከዛ መጥተህ ግብረ ሰዶምም ትክክል ነው ትላለህ። ታዲያ የአውሬው መንፈስ ማለት ይሄ አይደለም እንዴ? ሌላ ነገር አለው እንዴ ወገኖቼ? አያችሁ፣ በትንሹ እኮ ነው የሚመጡት እነዚህ ራሱ ቃሎች። ልብ በሏቸው። አሁን የነገርኳችሁን መመሪያ ነው ወይስ ሕግ ነው ወይስ ስርዓት ነው ወይስ ሃይማኖት ነው? ሁሉም ነገር መጽሐፍ ቅዱስ ያለው ይጠቅማል፣ ይጠቅማል። አንዳንዶች ምን ሊያደርጉ ይፈልጋሉ? እንትን ሊያደርጉ ይፈልጋሉ። ልክ ይሄ justification ለመስጠት comparative የሆነ ነገር ያመጣና ይሄ ማቴዎስ 15 የሐዋርያት ሥራ 15 ላይ የተጻፈው አለ። ወደ አፍ የሚገባ አይረክስም ከአፍ የሚወጣ እንጂ። ምንድን ነው እሱ ትርጉሙ? በነገራችን ላይ እዛው ተነግሮ የለም እንዴ? ስለ ምግብ እኮ አይደለም። እንደ ምሳሌ እንጠቀመዋለን። Literally የሆነው meaning እንደ ምሳሌ እንጠቀመዋለን እንጂ allegorically ምስጢራዊ ትምህርቱ ወርቃማ ውስጡ ያለው ትምህርት ምንድን ነው? ከአፍህ ክፉ ነገር አይውጣ ነው። አትሳደብ ነው። ብትሰደብ አትረክስም ነው እንጂ ስለ ምግብ ነው እንደሚያወራው። እውነት እንነጋገር ካልን ምሳሌ አድርገን ልንጠቀመው እንችላለን፣ ለሁሉም ነገር ስለሚሆን የእግዚአብሔር ቃል ማለት ነው። ስለዚህ በሮሜ 1 ከ19 ጀምሮ ያለውን ወንዶች ለባህሪያቸው የሚገባውን ትተው የሚለውን እሱን ቃል በሚያሳዝን ሁኔታ ተፈጥሮ የሚለውን nature የሚለውን ቃል ያሳዝናል፣ ባህል ብለው ተርጉመውት፣ ስለዚህ በባህል ምክንያት ነው የተከለከለው እንጂ እግዚአብሔር አይከለክልም ብለው ዛሬ መላው ውጭው በዚህ መንፈስ ውስጥ ነው ያለው። ቀጣይስ የእኛ ጉዞ ወዴት ነው? በእነዚህ ነገሮች ጀምረህ ከዛ ቀጣይ ጉዞህ ወዴት የሚሄድ ነው? እሱን እንግዲህ ማስተዋል ይገባል። ሐዋርያው ያለውን ግን ቅዱስ ብርሃነ ዓለም ጳውሎስ ይሄንን በሚያስተምርበት ጊዜ እጅግ አድርጎ አጥብቆ የተናገረው ነገር አለ። ይሄ ምንድን ነው? እንዴት አድርገው ወገኖቼ የሚገባውን እግዚአብሔር ያዘዘውን ወንድ ከሴት ሴት ከወንድ ያለውን ቅዱስ ጋብቻ በመተው እንዴት በፍጥረታቸው እንደተቃጠሉ፣ እውነትን በአመፃ እንዴት እንደከለከሉ፣ በኃጢአተኝነታቸው ብዛት አመፃቸው እንዴት ከፍ እንዳለ የእግዚአብሔር ቁጣም ደግሞ ከሰማይ ይገለጣል ብሎ እንደተናገረ እንደተገለጠም በዘፍጥረት 19 በቅዱስ ሚካኤልና በቅዱስ ገብርኤል ዛሬም ይሄ ነገር ሊሆን ይገባዋል። ታዲያ እዛ ላይ ሐዋርያው ሲናገር ጥበበኞች ነን ሲሉ ደንቆሮ ሆኑ ይላል። ሮሜ 1:22 ላይ ጥበበኞች ነን ሲሉ ደንቆሮች ሆኑ። የማይጠፋውንም የእግዚአብሔርን ክብር በሚጠፋ ሰውና በወፎች አራት እግር ባላቸው በሚንቀሳቀሱም መልክ መስለው ለወጡ። ስለዚህ እርስ በርሳቸው ስጋቸውን ሊያዋርዱ እግዚአብሔር በልባቸው ፍትወት ወደ ርኩስነት አሳልፎ ሰጣቸው። ይህም የእግዚአብሔርን እውነት በውሸት ስለለወጡ በፈጣሪ ፈንታ የተፈጠረውን ስላመለኩና ስላገለገሉ ነው። እርሱም ለዘላለም የተባረከ ነው፣ አሜን። ስለዚህ እግዚአብሔር ለሚያስነውር ምኞት አሳልፎ ሰጣቸው። ሴቶቻቸው ለባህሪያቸው የሚገባውን ስራ ለባህሪያቸው በማይገባው ለወጡ። ባህሪ የሚለውን እዚህ ላይ እንግሊዘኛው ላይ nature በሚል ነው፣ ባህሪ ነው። ይሄ ግን nature ራሱ ምንድን ነው የሚለውን በራሳቸው ይተረጉሙታል። እንግሊዘኛ ቋንቋን በፈለገው እየተተረጎመ ነው፣ እንደሚመች እየተደረገ። ደግሞ ለባህሪያቸው የሚገባውን ሴቶችን መገናኘት ትተው ወንዶች እርስ በርሳቸው በፍትወት ተቃጠሉ። ተመልከቱ፣ እርስ በርሳቸው በፍትወት ተቃጠሉ። ወንዶችም በወንዶች ነውር አድርገው በስህተታቸው የሚገባውን ብድራት በራሳቸው ተቀበሉ። ይህንን አሁን እዚህ ባህሪ ብለን እዚህ ላይ የተመለከትነውን በእንግሊዘኛው nature ስለሚል nature ን ደግሞ በምን ተርጉመውታል? በሁለት ቃል ተርጉመውታል። ምን ብለው? Culture፣ ባህል፣ custom፣ ልማድ ብለው ተርጉመውታል። ስለዚህ አሁን በውጭው ዓለም ያለው ሰው ለምሳሌ ግብረ ሰዶም ተመሳሳይ ጾታ ኃጢአት ነው ወይ ብትለው አይደለም። Interview ዎች ተመልከቱ፣ የፓስተሮች interview ዎች፣ ትልቅ የተባሉትን ፓስተሮች እነ ላሪ ኪንግ የጠየቋቸውን ተመልከቱ። ኃጢአት ነው ወይ? አይደለም ነው የሚሉት። ለምን? ቴዎሎጂ የተማሩ የፕሮቴስታንት ሰዎች ካሉ የቴዎሎጂ ትምህርት የተማሩ፣ እኔ ውጭ ሀገር የቴዎሎጂ ትምህርት አልተማርኩም በነገራችን ላይ፣ ግን religion ሳጠና የፕሮቴስታንት ትርጓሜን ተምሬያለሁ። ምንድን ነው የሚሉት ተምሬያለሁ። ብሉይንም አዲሱንም ተምሬያለሁ። Nature የሚለውን ቃል በምን ለውጠውታል? ተፈጥሮ የሚለውን ተመልከቱ። ተፈጥሮ የሚለውን ባህል ነው። ስለዚህ ይቻላል። Culture ነው። The Middle East culture ነው፣ custom ነው እንጂ መጽሐፍ ቅዱሳዊ ትእዛዝ አይደለም። በብሉይ ዘመን ነው ደግሞ እሱም። ኢትዮጵያ ክርስቲያኖች በዚህም በባህል በስርዓት በሕግ በሃይማኖት ጉዳይ ላይ የምታስተምሩ መምህራን በጠቅላላ በዩቱብም በግላችሁ በተለያየ መንገድ የምትጥሩ ወጣቶች ነገሮችን በደንብ እያስተዋላችሁ እንድታዩዋቸው እፈልጋለሁ። ሊቃውንተ ቤተ ክርስቲያንም መምህራነ ወንጌልም ሰባኪ ወንጌላውያንም አያችሁ ምን አይነት አካሄድ እንዳለ ወዴት እንደምንሄድ። ስለዚህ አባቶቻችን ባስቀመጡልን ሕግና ስርዓት ብንሄድ በረከት እናገኛለን። ወገኖቼ ክፉ ዘመን ነው፣ እጅግ ክፉ ዘመን ነው። በደንብ ማብራሪያ ከፈለጋችሁ የሰኞውን ትምህርት በደንብ እንድትማሩ እፈልጋለሁ። አንገብጋቢ ጉዳይ ነው። በደንብ እንድትማሩ እፈልጋለሁ። እንደዚህ ነው እኮ የጠፋው። የፕሮቴስታንት እምነት ሲጀምር እኮ ልብ ብላችሁ ከሆነ መጀመሪያ ገና ወግ የተባለውን ነገር ድራሹን አጠፋ። Sola fide ብሎ faith alone ብሎ tradition የሚባል ነገር የለም ብሎ ቆርጦ ጣለው። 66 መጽሐፍ ቅዱስ ብቻ ብሎ እሱንም ደግሞ በአግባቡ አይቀበሉትም። እኛስ ወዴት ነው የምንሄደው? ስለ ልማደ ሔዋን ስለ ወር አበባ አስተምሬያችኋለሁ። ስለ ንጽህና ጉዳይ ነው። ድሮ ንጽህና መጠበቅ ስለማይቻል ነው። ዛሬ የኤሌክትሪክ መብራት ስለመጣ ቤተክርስቲያን ውስጥ ጧፍ አናበራ?
ኤሌክትሪክ መብራት መጥቷልና ጧፍ ቤት ውስጥ ቤተ መቅደስ ውስጥ አይበራም። ስርዓቱ ይቀራል። በመንበሩ አብሩ የሚለው ይቀራል። ወንጌል ሲነበብ አብሩ የሚለው ይቀራል። ዲያቆኑ ይዞት የሚዞረውን ጧፍ ይተወዋል። ኧረ እባካችሁ ቤተክርስቲያናችን እንወቃት። እኔ የማስተምራችሁ የቤተክርስቲያኒቷን ስርዓት በሚገባ እንደገና ደግሞ ዓለም የሚለውንም በሚገባ ነው። የማስተምረውን ትምህርት ሰምታችሁ እዚህ ጋር ያልከው ይሄ ልክ አይደለም ብሎ የሚመልስልኝ ሰው ካለ ይመልስልኛል። ክርስቲያኖች ይኸውላችሁ ወዴት እንደሚሄድ ኢትዮጵያዊ ባህል የሚለው ራሱ እያንዳንዱ ነገር ትርጉም ያለው ነገር ነው። ሃይማኖት ስለሚገለጥበት ነው። እግር በማጠብ መንግስተ ሰማያት ትገባለህ። ትእዛዝ በመጠበቅ መንግስተ ሰማያት ትገባለህ። እግር ማጠብ እኮ ሃይማኖት አይደለም፣ መልካም ነገር ነው። ስለዚህ መልካም ነገርን በመጠበቅ መግባት ይቻላል። መመሪያ በመጠበቅ መግባት ይቻላል። ለእናንተ የተሰጠው በረከት ብዙ ነው፣ ብዙ ነው። እና አውሮፓ ለእኔ ብጤ ሰጥቼ አልጸድቅም ካለ አንተ መጥተህ ግብጾች እንዲያደርጉም አውሮፓዎች እንዲያደርጉም እያልክ ልትሰብከው ነው እንደ ኢትዮጵያን ሕዝብ? ተዋሕዶ ሃይማኖታችንን ጠብቀን ቅድስት ክርስትናችንን አጽንተን እስከ መጨረሻው ሕቅታ ድረስ በቀኙ ከሚቆሙት ቅዱሳን እንድንደመር የአባቶችን መንገድ ይዘን እንድንሄድ የእሱ ፈቃድ ይሆንልን። ቅድስት ቤተክርስቲያናችንን ከአጽራረ ቤተክርስቲያን ይጠብቅልን። በውስጥም በውጭም ከተነሱባት ሁሉ ይጠብቅልን። ሀገራችንን በዓይነ ምሕረቱ ይመልከትልን። የነደደውን እሳት ያጥፋልን። መዓቱን በምሕረት ቁጣውን በትዕግስት ይመልስልን። እግዚአብሔር በረድኤቱ በቸርነቱ አይለየን። ሰኞ የሚሰጠውንም ትምህርት ተከታተሉ። እምለምናችሁ ይህ ትምህርት ለሰው ልጆች ሁሉ እንዲደርስ ነው። ደሞም እንዲሰሙትም ነው። በደንብ እንዲሰሙትም ነው። በተለይ ለመምህራን ለተባሉ ለተለያዩ ሰዎች ብታደርሱልኝ ደስ ይለኛል። ሰው ሁሉ ይስማው። ቤተክርስቲያናችን የበለጠ እንድናውቅ ያደርገናል። ይሄ መነሳቱ በዚህ መንገድ ነው። ሰዎች እንኳን አነሱት፣ ይሄንን ነገር እንኳን አነሱት። ይኸው ብዙ እየተማርንበት ነው። በዚህ መንገድ እዩት። እመብርሃን የጎደለ ካለ ሙሉ፣ የመረረ ካለ ጣፋጭ ታደርግላችሁ። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል፣ ዛሬም ዘወትርም ለዘላለሙ አሜን። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። ሰላም ሁኑልኝ። አሜን።